ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የ Gmail account አምስት ገጸ በረከቶች፣ ዋና ዋና አምስት ገጸ በረከቶች በሚል ርዕስ እናወራለን። እንግዲህ መጀመሪያ የሚያስፈልግን የ Gmail account ነው። የ Gmail account አከፋፈት ማወቅ የምትፈልጉ ከሆነ ደግሞ ምንም ችግር የለውም፣ እሱን መስራት ይቻላል። ግን የ Gmail account ያስፈልጋችኋል። የ Gmail account ከከፈታችሁ በኋላ የ Gmail account አንድ account ይኖራችኋል። እንግዲህ ከሌላችሁ ያው add account ብላችሁ መጨመር ትችላላችሁ ማለት ነው። እሱን አስፈላጊ ከሆነ ጥያቄያችሁን መሰረት በማድረግ በዛ ዙሪያ ቪዲዮ መስራት እንችላለን። እና አምስት ገጸ በረከቶች አንዱ Play Store ነው። Play Store ሲባል ያው application የምናወርድበት platform ማለት ነው። ማንኛውንም application ለማውረድ ግዴታ ምን ያስፈልገናል? Gmail account ያስፈልገናል ማለት ነው። ሁለተኛው ደግሞ contacts ነው። Contact ይሄ ወሳኙ part ነው። ወደ contacts ስንሄድ contact ወሳኙ part ነው። ብዙዎቻችን ስልኮቻችን ሲጠፉ እንዳለ አብሮ contact ኣችንም እየጠፋ ይገኛል። ለዛ ፍቱን መፍትሄ ነው የሚል እምነት አለኝ። ምክንያቱም ስልካችን ሲጠፋ አብሮ contact ኣችን አይጠፋም ማለት ነው። ያ እንዲሆን ወደ contacts application እገባና እዚህ ጋር ሶስት መስመር አለች፣ እሷን እጫናታለሁ። ከዛን እንግዲህ እዚህ ጋር ያሉት ላይ እንጫንና phone ላይ ያሉት፣ ለምሳሌ እነዚህ contact ኦች ስልኬ ላይ ቀፎ ላይ ነው ያሉት። ይህ ማለት ቀፎ ሲጠፋ አብሮ ይጠፋሉ። ያ እንዳይፈጠር ምን እናደርጋለን? እነዚህ አሁን phone ኤ ላይ ያሉት ወይ ደግሞ ስልኬ ላይ ያሉት ናቸው። ይሄንን ነካና እዚች ጋር manage contacts የምትላለች፣ manage contacts የሚለው ውስጥ move contacts የሚል አለ። Move contacts ከየት ወዴት move ላድርግ ይላቸዋል። ከቀፎ ላይ ያለውን ወደ ኢሜል። ስለዚህ ቀፎ ነካው፣ all የምትለውን ከላይ ጫንና እዛን ታች መጣና ምን እላለሁ? Done እላለሁ። ከዛ ወዴት ለ move ላድርገው? Three contact ኦች ናቸው ለጊዜው ያሉት ቀፎ ላይ፣ ያው እናንተ ላይ ብዙ ሊሆን ይችላል። ከዛን አሁን የከፈትኩት email account አለ ያለኝ ራሴ email account ላይ እመርጣለሁ። Google account ማለት ነው። Move እለዋለሁ። ከዛን ትንሽ ሰከንድ እጠብቃለሁ። Contacts moved አለኝ። ስለዚህ three contact ኦቹ፣ ሶስቱም contact ኦች ወደ email account ኤ ሄደዋል ማለት ነው። አንደኛው ገጸ በረከት ይሄ ነው። አንደኛው ገጸ በረከት ይሄ ነው ማለት ነው። እሺ፣ ሌላ እዚሁ ላይ እንዳላችሁ እንግዲህ contact ከሰው ስትቀበሉ፣ ስልክ ከሰው ስትቀበሉ ብዙ ጊዜ ቀፎ ላይ ነው የምትይዙት። ያ ነገር መሆን የለበትም። ለምሳሌ አንድ ስልክ ዝም ብዬ ልጻፍና ከዛ ምን እላለሁ? እዚች ጋር plus ምልክት አለች። ከላይ plus ምልክት እንነካና create new contact እላለሁ። እዚህ ጋር ነው በቃ ብዙ ጊዜ መሳሳት የሌለባችሁ። እዚህ ጋር ከላይ ራስጌ ላይ እቺ ቀስት ነገር አለች። እሷን እንነካና ቀፎ አሁን እንደዚህ ነው ብዙ ጊዜ የሚለው፣ by default phone ነው የሚለውና እሷን መቀየር አለባችሁ። ወዴት? ወደ email፣ Gmail account ላይ save እንዲያደርግላችሁ Gmail ን መምረጥ አለባችሁ። ከዛን ያው ስም ትሞሉና save ትላላችሁ። Anytime ኢሜይላችሁ ላይ በገባችሁ ቁጥር ይህን contact ታገኛላችሁ። ቀፎ ቢጠፋ አያሳስባችሁም፣ screen ኑ ቢፈስ አያሳስባችሁም ማለት ነው። ወደ ሁለተኛው ገጸ በረከት እንሂድ። I mean ወደ ሶስተኛው። ሶስተኛው ምንድን ነው? Photos የሚል ነው። Photos ከ email ጋር ከ Google account ጋር የተሳሰረ ነው። Photos የሚለው application የሁላችንም ስልክ ላይ ይኖራል by default እና እሱን ትከፍቱና እዚህ ራስጌ ላይ፣ በቀኝ በኩል ራስጌ ላይ የእናንተ ኢሜል አርማ አለ ወይ ፎቶ አለ። እሱን እንነካለን። ከዛን backup is off ይላል። አሁን በዚህ ሰዓት backup ኤን off አድርጌያለሁ። እናንተ ማንኛውንም ስልካችሁ ላይ የሚገኘውን ፎቶዎች እና ቪዲዮዎች 15 GB ድረስ ሊይዝላችሁ ስለሚችል ወደዚህ turn on backup ብላችሁ backup ኣችሁን turn on አድርጋችሁ እንዳለ ያሉትን ፎቶዎች ወደ Gmail account ኣችሁ፣ ወደ Google account ኣችሁ ማስተላለፍ ትችላላችሁ። Storage saver የሚሆነው original quality ወይ ደግሞ Quality ውን ወረድ አድርጋችሁ ላስቀምጥላችሁ ይላችኋል። እዚህ ጋር ሁለት አማራጭ አላችሁ። እናንተ storage saver መምረጥ ትችላላችሁ። አሊያም original quality ልክ ስልኩ ላይ ቀፎ ላይ እንዳለው ወደ Google account ኤም እንዲያመጣ ማለት ነው። Then ታች ያው ኢሜይል ያለች፣ ከሌለ add email ብላችሁ አሁን የከፈታችሁትን ኢሜይል አሊያም ቀድሞ የነበራችሁን email add ታደርጉና Photos ን confirm ትላላችሁ። ከዛን backup ማድረግ ይጀምራል። እንግዲህ እኔ ከ15 GB ው ወደ 13 GB ተጠቅሜያለሁ። የዛሬ 10 ዓመት፣ የዛሬ ብዙ በቃ ኢሜይል ከከፈትኩበት ጀምሮ፣ Google account ከከፈትኩበት ጀምሮ backup እያረኩ ስልኬ በተደጋጋሚ በተለያየ ጊዜ ጠፍተዋል። ነገር ግን ፋይሎቼ፣ ፎቶዎቼ፣ memory ዎቼ አልጠፉም። በዚህ መልኩ ማድረግ ትችላላችሁ። ሌላው አራተኛው ገጸ በረከት ደግሞ Drive ነው። እዚህ ውስጥ ማንኛውንም አይነት file type PDF፣ Word፣ audio ለማስቀመጥ ትችላላችሁ። ወደዛው እንሂድ። Drive የምትባላለች እሱን ያው default application ኖች ናቸው። ከሌሉ ያው ከ Play Store ላይ ማውረድ ትችላላችሁ ድንገት ስልካችሁ ላይ። እና ይሄ የምታዩት My Drive ነው። Drive ነው። የተለያዩ ፋይሎችን እዚህ ጋር አስቀምጫለሁ። በተለያየ ጊዜ ያስቀመጥኳቸው ፋይሎች ናቸው። ከትምህርት ጋር የተያያዘ ፋይል ሊሆን ይችላል። ከተለያየ ፋይል፣ ከምንም ጋር የተያያዘ ፋይሎችን ወደዚህ አምጥታችሁ ማስቀመጥ ትችላላችሁ። እዚህ ጋር ግን My Drive ን ከከፈታችሁ በኋላ በቀኝ በኩል ራስጌ ላይ የእናንተ email account እንዳለ አረጋግጡ። እሱን ትነኩና ካልሆነ add ብላችሁ another account ብላችሁ አሊያም ደግሞ እዚህ ውስጥ ካሉት ውስጥ ኢሜሎች አንዱን ትመርጣላችሁ ማለት ነው። እሺ፣ እንዴት ነው ወደዚህ ወደ Google Drive ማምጣት የሚቻለው? Google Drive ማለት የ Google account አንዱ ገጸ በረከት ነው እና እንዴት ወደዚህ ፋይሎችን ማምጣት ይቻላል የሚል ጥያቄ ሊነሳ ይችላል። እና እንዴት ነው ወደዚህ የሚመጣው? ቀላል ነው፣ በጣም simple ነው። ምን ታደርጋላችሁ? My file ላይ ትገቡና ምን ታደርጋላችሁ? አንድ ፎቶ ወይ ደግሞ አንድ ፋይል፣ ለምሳሌ ከ documents ገባና በጣም ወሳኝ document መርጥና ለምሳሌ ይሄን ከመረጥኩት ሶስተኛ ላይ ያለውን ፋይል በጣም እጫነውና share የምትለውን ምልክት እነካለሁ። Share የምትለዋን ምልክት እነካለሁ። እዚህ ውስጥ Google Drive መምጣት አለበት። Google Drive፣ Google Drive፣ ይኸው Google Drive መጥቷል። እዚች ጋር የምታዩት ነች። Google Drive ን እጫነዋለሁ። Share። ከዛን account ማለት email account ኡ፣ የ Google account ኡ ማለት ነው። እዚህ ጋር account ትመርጣላችሁ እናንተ የሚሆነውን ትክክለኛውን አሁን ልታስሩበት ወይ ደግሞ ፋይላችሁ እንዲቀመጥበት የምትፈልጉትን email account፣ password ኡን የምታስታውሱት email account ማለት ነው። ኢሜል ሲባል Yahoo አይደለም ወይ ደግሞ ሌላ አይደለም። Gmail account፣ Gmail፣ Google Mail account፣ Google account። ከዛ My Drive folder ያስመርጠናል። Folder My Drive አለ። My Drive ዋናው folder ልክ internal storage እንደሚባለው ማለት ነው፣ ወይ ደግሞ SD card እንደሚባለው እሱ ውስጥ ሌላ ደግሞ በስሩ ሌላ folder ኦች መፍጠር ትችላላችሁ። My Drive ስር እኔ አሁን የተለያዩ folder ኦች በስሩ አስቀምጫለሁ። Anytime ከየትም ኮምፒውተር ላይ ከየትም device ላይ access አደርጋቸዋለሁ ማለት ነው። ስለዚህ folder add ማድረግ ትችላላችሁ። እዚህ ጋር በቀኝ በኩል የመደመር ምልክት አለች። እሷን ተጭናችሁ ለምሳሌ ይሄ family file ከሆነ family stuff ብላችሁ family stuff one ብትሉት፣ create ብትሉት ከዛን እዚህ ውስጥ አስቀምጥልኝ ትሉታላችሁ። ከዛ እንዴት አስቀምጥ folder family stuff one ውስጥ ያስቀምጥላችኋል ማለት ነው። ከዛ save ስትሉት ወዴት "Your file is being uploaded" ይለናል። ወዴት ያስቀምጠዋል? እዛ My Drive ላይ። እስቲ ሄደን My Drive ላይ check እናድርግ። እስቲ Drive ላይ check እናድርግ። Drive ን እንጫናት፣ Google Drive ማለት ነው። ከዛን እስቲ family stuff የሚል folder ልፈልግ። ይኸው family stuff የሚል folder ተፈጥሯል። እዛ ውስጥ ምን አለ የሚለውን አሁን የመጣሁት ፋይል አለ የለም የሚለውን ላረጋግጥ እስቲ። ይኸው አሁን ያመጣሁት ፋይል፣ ወደዚህ share ያደረኩት ፋይል አለ ማለት ነው። ኢሜይሉ ተመሳሳይ መሆን አለበት። እሱን እንዳትረሱ። Google account መሆን አለበት። Add የምትሉት Drive ላይም ከ Drive ጋር የምታስተሳስሩት፣ ከ Photos ካልኩት ቅድም ጋር የምታሳስሩትም፣ ከ contact ጋር የምታስተሳስሩትም Gmail account ተመሳሳይ መሆን አለበት። እሺ፣ አንድ ነው የቀረን። አንድ ዋናው ያው ዋነኛው Find My Device የሚለው ነው። Application ኑን Play Store ላይ ታገኛላችሁ። Find My Device ብላችሁ እንደዚህ አይነት አርማ ያለ application ታወርዳላችሁ። ምንድን ነው ታዲያ ጥቅሙ ካላችሁ email account ኣችሁንና password ኣችሁን ታስገቡና ስልካችሁ የቱ ጋር እንዳለ in case ብትጥሉት አሊያም ደግሞ ቤት ውስጥ ያለበት እንኳን ቢጠፋችሁ ሰው ደውልልኝ ማለት ሳይጠበቅባችሁ በቀላሉ ወይ በኮምፒውተራችሁ ወይ በሌላ ሞባይል location ኑን እዚህ application ላይ ገብታችሁ ማግኘት ትችላላችሁ። እንዴት ነው? እዚህ ጋር email account ኣችሁ ታስገባላችሁ። ከዛን continue ብለዋለሁ። Already ቅድም sign in ስላረኩኝ ማለት ነው። ከዛን password ይጠይቀኛል። Password ኤን አስገባለሁ። ከዛን sign in እለዋለሁ። በጣም ጥሩ። ይኸው የስልኬን location ነግሮኛል። የት ነው in your hand ብሎኛል። Already እጄ ላይ ስላለ ስልኩ። ሌላም ስልክ ከዚህ ጋር የተሳሰረ ካለ ሁለት ሶስት device እዚህ ከላይ ራስጌ ላይ ያስቀምጥላችኋል። እየቀየራችሁ የት ይገኛል ማለት ትችላላችሁ ስልካችሁን። ይሄ ነው። በዚህ መልኩ እንትን ማለት ትችላላችሁ። ስልካችሁን ቦታውን play sound even ሙዚቃ ከዚህ ስልክ ከሌላ device ላይ እንዲጫወት ማስደረጉላ ትችላላችሁ ማለት ነው። ይሄን ይመስላል። እና እነዚህን ሁሉ በአንድ ቋት ስር እናገኛቸዋለን። Contact ኦቹንም ፎቶዎቹንም ያስቀመጥናቸው ፋይሎችንም በአንድ website ላይ የምናገኝበትን ደግሞ ወደዛ ልውሰዳችሁ። ኮምፒውተር የምትጠቀሙ ወይ ደግሞ ሌላ ሞባይል ተውሳችሁ አንድ የገብታችሁ ፋይላችሁን ማየት የምትፈልጉ ከሆነ በዚህ መልኩ ማወቅ ትችላላችሁ። ለምሳሌ internet browser፣ አንድ internet browser ላይ ትገቡና ኢንተርኔት ዋይፋይ ወይ ደግሞ data ትከፍቱና ከማንኛውም device ላይ ከማንኛውም ሞባይል ላይ access ታደርጋላችሁ። ይህን እንዴት ነው የምታደርጉት? ይኸው ኢንተርኔት የምትለዋን እንጫንና ሌላ ሞባይል ነው ብላችሁ አስቡ። ከዛ ምን ብዬ ጽፋለሁ? እዚህ ጋር google.com GO፣ ያው google.com already መጥቶልኛል። google.com ላይ እገባለሁ። ይኸው google.com ላይ ገባው። እዚህ ጋር ግባ ምትላለች። ያው እንግሊዘኛ መቀየር ካለብን ወደ እንግሊዝኛ ልቀይር እና sign in ምትላለች። ያው google.com ከጻፍኩ በኋላ sign in ምትላለች። እሷን sign in እላለሁ። ለምን እዚህ ጋር ያሉትን እንዳለ ገጸ በረከቶች አሉ። እንደምታዩት account አለ፣ Play Store አለ፣ Gmail አለ፣ contact አለ፣ Drive አለ፣ Photos አለ። እነዚህን ሁሉ ለማግኘት አሁን ለምሳሌ ቅድም የ contact save ያደረኩት contact ላይ ለመግባት እስቲ contacts የሚለውን ልንካ። የሚለውን ሲነካ ምን አለኝ? Sign in ማድረግ አለብህ አለኝ። ይሄው እንደምታዩት contact ኦችን እዚህ ላይ ከየትም ከሌላ device ላይ ብላችሁ አስቡት። Contact ኦችን በዚህ መልኩ access ማድረግ እችላለሁ። ስልክ ቁጥራቸውን ምናቸውን ሁሉ ነገር በዚህ መልኩ ማግኘት ትችላላችሁ። ስለዚህ ስልክ in case ቢጠፋባችሁ ቶሎ ብላችሁ email account ኣችሁ ገብታችሁ የምትፈልጉ ቦታ መደወል ትችላላችሁ ማለት ነው። ስልኬ ጠፋ፣ contact ኤም ጠፋ፣ በዚህ መልኩ መፍታት ይቻላል። ሌላ ደግሞ Photos የሚለው ውስጥ እዚሁ ላይ እንዳሉ Google account google.com ላይ ልመለስና ወደ google.com ልመለስና ያው google.com ላይ ተመለስኩኝ። ከዛ ምን አደርጋለሁ? እዚሁ ዘጠኝ ነጠብጣቡን ነካና በድጋሚ already አሁን sign in ስላደረኩ ግባ አይለኝም። ስለዚህ account ይኸውና Photos የሚለውን ስነካ እዩ። Photos እንዳለ። ስለዚህ ፎቶዎችን በዚህ መልኩ ማግኘት ይችላሉ። ስለዚህ ጉግል ላይ account ካላችሁ google.com ላይ ገብታችሁ ከየትም ሆናችሁ እዛ ላይ ያስቀመጣችሁትን contact፣ እዛ ላይ ያስቀመጣችሁትን ፎቶ፣ እዛ ላይ ያስቀመጣችሁትን ማንኛውንም ፋይል ማግኘት ትችላላችሁ። Drive ም አለ፣ Play Store application ኖቹንም ታገኛላችሁ። ሞባይሉ ላይ የጫናችሁትን application ኖች፣ ተጨማሪም application ከሌላ ቦታ ሆናችሁ ማዘዝ ትችላላችሁ። ይህን ገጸ በረከት በ Google account መጠቀም ትችላላችሁ። ስላዳመጣችሁኝ አመሰግናለሁ።